ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? የምትከታተሉት መወዳ መዝናኛችንን ነው። አሁን የመንታ መንገድ ሰዓት ነው። መንታ መንገድ ላይ የቆሙ ባለታሪኮችን የምናቀርብበት ሰዓት ላይ ነው የምንገኘው። እንደ ወትሮ ሁሉ አንድ ባለታሪክ ይዤ መጥቻለሁ። ምን ይዟል፣ ታሪኩ ምን ይመስላል የሚለውን ወደ እናንተ የማደርስ ይሆናል። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስለመጣህ ደስ ብሎናል። ታሪክህን ደግሞ ተመልካች ጋር ለማድረስ ፈቃደኛ ሆነ ሀሳብ እንድንሰጥበት እንድንወያይበት ፈቅደህ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። የኔን ታሪክ ሰምታችሁ ሰዎች እንዳደርሳችሁ ሀሳብ እንዳገኝ መፍትሄ እንዳገኝ ስለረዳችሁኝ አመሰግናለሁ። በመጀመሪያ ደረጃ የኔ ታሪክ የሚጀምረው ከክፍለ ሀገር ነው። ከክፍለ ሀገር 12ኛ ክፍል ጨርሼ ያው ወደ አዲስ አበባ መጣሁ። አዲስ አበባ department የሆነ social work department ተመድቤ አዲስ አበባ መጣሁ። አንድ አመት ሙሉ እየተማርኩ ያው የያዝኳቸው ጓደኞች ነበሩ። እነሱ አንዳንድ ነገሮች ነበረባቸው ሱስ ምናምን ነገር እና እንደ አጋጣሚ ምን የሚል ሀሳብ አነሱልኝ። ያው አንተ ለመማር በደንብ ለማንበብ መቃም አለብህ ምናምን ብትሞክር አሪፍ ነው ምናምን የሚል ሀሳብ ሰጡኝ። ያው እኛ department ደግሞ በጣም ማንበብ ይፈልጋል፣ በደንብ ካልተነበበ መስራት አይቻልም ምናምን ነበር። ያው እውነት መስሎኝ ያው እንትኑ ላይ ገባሁበት። አብዛኛውን ጊዜ በቃ በዛ እያሳለፍኩኝ መጨረሻ ላይ በጣም ወደዛ ውስጥ ሰምጬ የቀረው ማለት ነው። የመጀመሪያ
ከዛ በፊት ማለት ትምህርት ላይ እንዴት ነበር ካንተ? እንደዚህ ጓደኞችህ ለማንበብ ሱስ ውስጥ መግባት አለብህ ካልቃምክ አታነብም ሲሉ እንዴት ቶሎ ተቀበልካቸው? መጀመሪያ ትምህርት ላይ የነበረህ base ምን ነበር?
ያው ደካማ አይደለሁም። Normal በጣም በጣም ትምህርት ላይ ለመስራት የምጥር ሰው ስለነበርኩኝ የበለጠ ያው ያነቃቃኛል በሚል ሀሳብ ነበረ ወደ እነሱ ሀሳብ የመጣሁት። ምክንያቱም ያው ክፍለ ሀገር ላይ ያን ያክል እኛ ያለንበት ቦታ ላይ እንዲህ አይነት ነገሮች በደንብ ስለማይታወቁ ለእኔም ነገሩ አዲስ ስለነበረብኝ ያው እዚህም ደግሞ መጥቼ የተለዩ ጓደኞችን አላገኘሁም፣ ከሀገር የመጡ ምናምን ስላልነበረ እነሱን ነው ያገኘሁት። ያው አንዳንዴ ጓደኛም ተጽዕኖ ይኖራል። ውሌ ከእነሱ ጋር ስለነበር ነው ይሄን ነገር ቶሎ ለመቀበል እንዲ ውሳኔ ላይ እንደርስ ያደረገ።
አሪፍ ነገር ስለመሰለ ለመሞከር ፈለግ።
ለመሞከር ነበረ። ግን ያው ሙከራው ወደ መጥፎ ነገር ተቀየረ። ወደ ሱስ፣ በጣም አስቀያሚ ወደሆነ ሱስ መቀየር ጀመረ። ውሎዬ class እየቀጣው ምናምን እዛ መዋል ጀመርኩኝ። የመጀመሪያ አመት ውጤቴ በጣም ሾቀ፣ በጣም ማለት ነው። ከዚያው ተንጠልጥዬ ነበር ያለፍኩት። ሁለተኛ አመትም እንደዛው የሌለ ውጤቴ ሾቆ warning ተሰጠኝ እና የመጀመሪያ አመት ውጤቴ እና ሁለተኛ አመት ውጤቴ ስላልተመጣጠነ፣ አሪፍ ውጤት ስላላመጣው ከግቢ ነበር የተባረርኩት የተሻርኩት። ከዛ ያው የባሰ አሁን
ማለት ሙሉ ለሙሉ ተባረርክ ወይስ ደግሞ readmission ከአመት በኋላ እንድትመዘገብ አደረጉ ወይስ ሙሉ ለሙሉ ነው የተባረርክ?
ሙሉ ለሙሉ ተባረርኩኝ እና ከዛ በኋላ ያው ውሌ በቃ ጫት ቤት ሆነ። ጫት ቤት ለጫት ቤት መዞር ሆነ ውሌ እና ያው ምንም ማድረግ አልቻልኩም። ድጋሚ መመዝገብ ስላልቻልኩ ያው ቤተሰብ ደግሞ ልጄ ተምሮ ተመርቆ ይመጣል የሚል ተስፋ ነበራቸው። ያው በየጊዜው ብር ይልኩልኛል። የገበሬ ልጅ ስለሆንኩ ያው father ን በየጊዜው ብር ይልክልኛል። Mother ደግሞ ያው ትንሽ ህመም አለባት፣ አንዳንዴ እንትን ያደርጋታል ምናምን። አሁን እንደዚህ በዚህ ሁኔታ ውስጥ ሆኖ 4 አመት ደረሰ ማለት ነው። አንድ አመት ነው የቀረኝ።
ለቤተሰብ አልተናገርክም?
ያን ነገር ለቤተሰብ እዚሁ ነው የቀረሁት 4 አመት ውስጥ።
እንደተባረርክ ሳትናገር እዚሁ ቀረ?
ግን አሁን ላይ ያው ቤተሰብ ደግሞ እንትን አለ፣ መቼ ነው የምንመጣው ምናምን የሚል ጥያቄ።
ምን ነበር ምክንያት ያልተናገርክበት? ለምን መናገር አልፈለግክም? ወደዛስ ደግሞ ለምን መመለስ አልፈለግክም?
ያው ፍርሃትም አለ፣ ቤተሰብ ምን ብዬ እናገራለሁ የሚል ነገር ነበረ እና በዛ ብቻ በተለያዩ ምክንያቶች ሳልናገር ቀረሁ። ያው ከዛ ግን ያው ቤተሰብ የሚልክልኝን ገንዘብ ሱስ ላይ ነው ማጠፋው። ምንም ነገር አለ 2 አመት ሙሉ በዛ ነገር ባክኖ አለፈ። ይህን አንድ አመት ደግሞ ያው ሰዎች ዘመድም ደግሞ እየደወለ አብሽር ትንሽ ነው የቀረህ ምናምን ይለኛል። ያው እየተማርኩ ስለሚመስላቸው ምናምን። Mother ያው ክፍለ ሀገር ደግሞ ያው የሚኮሩበት ልጃቸው ልጄ ተመርቆ ይመጣል የሚል ተስፋ ስላላቸው ልጄ እኮ አንድ አመት ሊቀረው ሊመረቅ ምናምን እያሉ ያን ነገር ነበረ እና አሁን ላይ ደግሞ ምን ውሳኔ የመጣብኝ ይሄ ነገር አሁን ያለሁበት ነገር ልክ እንዳልሆነ ስላወቅኩኝ ስላመንኩኝ ከጊዜያት በኋላ ያው ቢረፍድም ቢሆን የተረዳሁት ሀሳብ አንድ ሀሳብ መጥቶልኝ ነበረ። ያው ቀን እየሰራው ማታ ለመማር። ግን በዚህ መሀል አንድ ሌላ ችግር የፈጠረብኝ ነገር ምንድን ነው? ቤተሰብ ሊመርቅ አንድ አመት ነው የቀረው ብሎ ልጃቸውን እየጠበቁ ነው። እኔ ደግሞ ያው ተባሬ 2 አመት ሙሉ ቦዘኔ ሆኜ ነበር። ያው ሱስ ላይ ምናምን ነበር ያሳለፍኩት። ግን አሁን ላይ በቃ ያ ነገር ልክ እንዳልሆነ ስላመንኩኝ ቀን እየሰራው ማታ ተምሬ እንትን ነበር ለመለወጥ ነበር ሀሳብ የነበረው። ከዛ ግን ቤተሰቦችን በምን መልኩ ላስቀራቸው፣ እዚህ እንዳይመጡ ላስቀር ወይስ
አሁን የሚልኩልህ ቤተሰቦች እየላኩልህ ያለው ገንዘብ በቅቶሃል? አሁን ላለህበት ኑሮ አግዞሃል? ቤት ኪራይ አለ። ከግቢ ስትወጣ ይመስለኛል ዘመድ አዝማድ ጋር ካልተጠጋ የቤት ኪራይ አለ፣ ቀለብ አለ።
ለሱ ነገር
በተጨማሪ ደግሞ ሱሱም አለ ብለኸኛል ነው። አሁን እያቆምክ ነው ሱሱን?
አሁን ላይ ሱሱን እያቆምኩ ነው። በጣም እየቀነስኩት ስለሆነ ያው ስራም ለመስራት ስለሆነ ያሰብኩት፣ ስራ እየሰራው ለመማር ስለሆነ ቤተሰብ የሚልክልኝ ገንዘብ ብቻ ሳይሆን ሀሳብ የነበረው ከስራ የማገኘው ገንዘብ ስላለ ብዬ ስላሰብኩኝ ያን ያክል አላሳሰበኝም። እሱ እኔ አሁን ጭንቀት የሆነብኝ መንታ መንገድ ላይ ቆመኝ ሀሳብ ለቤተሰብ እንዴት አድርጌ ልንገር? ለቤተሰብ ደግሞ ከነገርኩ ያው ይህን ያክል አመት ከነሱ ስቀበል የኖርኩት ብር፣ እነሱ ደግሞ ልጃችን ተመርቆ ይመጣል የሚል ተስፋ ነበራቸው። እናቴ ደግሞ እንደተናገርኩት በሽተኛ ናት። ይህን ነገር ብናገር እናቴ የሆነ ነገር ትሆንብኛለች የሚል ሀሳብ አለኝ። ወይስ ደግሞ እንዳይመጡ አድርጌ ምርቃቱ በእንዲህ እንዲያልፏል ብዬ ስራውን እየሰራው የማታ ተምሬ የሆነ ጊዜ ላይ የማታውን ስመረቅ ልጥራቸው የሚል ሀሳብ ነው። እናንተ ብትሆኑ ምን ታደርጋላችሁ ብዬ ጠይቃለሁ። እንዲያው እንዲተባበሩ።
ከባድ risk ነው የወሰድከው። በጣም ከባድ risk ነው ማለት ግቢ ላይ ያሉ trend ኦች አሉ። ተማሪዎች re ሲባሉ፣ readmission ሲባሉ ከግቢ መዋጮዎች ምናምን አሉ። ተማሪ እዛው እያዋጣ ምናምን አንድ አመት ነው እየከፈሉላቸው ምናምን እዛ የሚቆዩበት trend አለ። ይሄ ግን መባረር ነው ያንተ ለየት የሚያደርገው። ተባረህ ነገር ግን ለቤተሰብ አልነገርክም። ከዛ ደግሞ አሁን ጊዜው ሄደ፣ መመረቂያ ቀንህ መጣ፣ አንድ አመት ነው የቀረ። ቤተሰብ ደግሞ በጉጉት እየጠበቀው ነው ያለው። እዚህ ጋር አንተ ሌላ ነገር ላይ ነው ያለኸው። ምን ላይ ነህ አሁን? ተጸጽተሃል? ጸጸት ላይ ነህ ወይስ እንቅስቃሴ ጀምረሃል? ትምህርት ጀምረሃል? ምን ላይ ነህ?
ጸጸቱ በቃ አልፎ አሁን already ያን ነገር ጀምሮ ያለው ስራውንና ትምህርቱን፣ ግን አንድ አመት ነው የቀረው። በዚህ አንድ አመት ውስጥ ለቤተሰብ ያው ምን የሚል ነው፣ በሌላ ተዘዋዋሪ የጓደኛ ተጽዕኖ መጥፎ እንደሆነ በጣም ያወቅኩበት ነገር ነበረ። ሰዎች
እንዳይመጡ ማድረግ ደግሞ አትችልም። ገና ካሁኑ ጀምረው ምርቃትህ የቀረህን ቀን እየነገሩ ነው፣ በርታ እያሉ ነው።
ዘመድም ያው እንዳልኳችሁ ዘመድም ደግሞ እየደወለ አብሽር፣ ጥቂት ጊዜያት ነው የቀረህ፣ ትመረቃለህ፣ ያው ጀግናችን እያሉ ነው ለእነሱ። ግን በጣም ከባድ ነው ነገሩ እና ምን
በጣም ከባድ ፈተና ነው። እኔ ብሆን መጀመሪያ ማደርገው እንግዲህ አልፏል መባረሪን ሳውቅ ነው ወደ ቤተሰብ መሄደው። በተመሳሳይ ደግሞ እንዳንተው ዝም ብለው እዚሁ የቀሩ፣ ከዚህ ከከተማም ደግሞ ወደ የክፍለ ሀገራት እየሄዱ ሌሎች የተለያዩ ሱስ ውስጥ የገቡ፣ አልባሌ ነገር ላይ የወደቁ በጣም ብዙ ወጣቶች አሉ። ለዛም እንግዲህ እንደ አንድ ማሳያ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ ታሪኩ እንግዲህ የሰማችሁትን ይመስላል። እናንተ ብትሆኑ በባለ ታሪካችን ጫማ ላይ እናንተ ብትሆኑ ምን ትወስናላችሁ? ቤተሰብ እየጠበቀ ነው። የልጃቸውን ድግስ የመመረቂያ ቀን እየጠበቀ ነው። እሱ ደግሞ እዚህ መንገር አለ መንገር ላይ ነው ያለው። ብነግር የእናቴ ጤና ያሳስበኛል፣ ህመም ላይ ናት፣ ችግር ላይ ናት እና የሚፈጠረው ነገር ያሳስበኛል ይላል። ዝም እንዳይል ደግሞ ጊዜው እየደረሰ ነው። ምንም ማድረግ አይችልም። ቀኑን ጠብቀው መምጣታቸው አይቀርም። እንዳይመጡ ማድረግ አይችልም። ጉጉት አላቸው፣ ከፍተኛ ጉጉት አላቸው። የልጃቸው ምርቃት የማየት ጉጉት ላይ ናቸው። እንግዲህ እናንተ ብትሆኑ የምትወስዱትን እርምጃ በ9282 ላይ MM ን በማስቀደም ሀሳብ አስተያየቶቻችሁን አድርሱን። ስለምትከታተሉ እጅግ አድርገን እናመሰግናለን። በ0948 99 21 21 ላይ ደግሞ ታሪክ አለኝ የምትሉ እንዲሁም ደግሞ ሀሳባችሁን በድምጽ መስጠት የምትፈልጉ ደውሉልን። ስለምትደውሉ አስተያየት ስለምትሰጡን እጅግ አድርገን እናመሰግናለን። ሳምንት በሌላ ታሪክ እመለሳለሁ። እስከዛው መልካም ሳምንት።